እንዴ ምርጥ ምርጥ ልጆች አንዴ ግፉልኝ በእናታችሁ፣ ውጪ ማደሬ ነው። አንድ ቀን እናንተ መኪና ትይዛላችሁ እንደኔ፣ ውጪ ማደሬ ነው። ግፉልኝ፣ ተባበሩኝ፣ ተባበሩኝ። ሸኛ። ኧረ ጣጣ የለውም፣ ጣጣ የለውም። እስቲ አንድ ብቻ አንድ ታኮ የለውም ወይ?
ኧረ ወንድሜ እየሄደ አይደለም። ኧረ
ኧረ ገፋ አድርገህ ፍትፍት ነው እንደምትበላው በእናትህ።
አሸኘን ከፈለግ።
በር ምንድን ነው አንተ ሰው ለምታለቅጠው?
ማጋጨት ነበረ።
እጅ ፍሬን አውርዷል እኮ አታይም? እጅ ፍሬኑ አልወረደም። በእናትህ ስቤው እኮ ነው። እጅ ፍሬኑ አልወረደም። ላውርደው አንድ ግፋልኝ። ኧረ አራዳ ልጆች አይደለም እኮ እንደዛ አይደለም አንተ ነው።
ውረድ፣ ራስህ ና ውረድ። ሩቅ ነው።
አረ ተባበሩኝ። እሺ ላውርደው እጅ ፍሬኑን አንዴ። እሺ አንተ።
እሺ አሁን ፈተና እንደወደኩኝ እንዴት ብዬ ነው የምነግረው? ቆይ አባዬ ይላል። ዛሬ ተናዷል መሰለኝ። እስቲ ዝም ብዬ ቲቪውን ላብራው።
እስኪ በሸ ቃል መስርቱ፣ ቃል መስርቱና ንገሩኝ። ሸ።
አንቺ ሸርሜ፣ አንቺ ማትረቢ ነሽ ቢልሽ።
ሰበር ዜና ውድ አድማጮቻችን፣ ዛሬ የዓለም አቀፍ የይቅርታ ቀን ነው። ሁሉም ሰው
የይቅርታ ቀን ነው ዛሬ። አዎ፣ ዛሬ ይቅርታ ቀን እኮ ነው። የሆነ ነገር ብነግርህ አትናደድብኝም? ይቅርታ ታደርግልኛለህ አባዬ? እንዴ ምን ማለት ነው? ልጅ አይደለ እንዴ? Of course ይቅርታ አደርግልሃለሁ። ንገረኝ። ፈተናውን ወደኩኝ። እንዴ አንተ ሲጃራ ትጠጣለህ እንዴ? አልጠጣም። እኔ በህይወት እያለሁ ነው እንደዚህ የምንቀኝ ወይስ ሞቼ? አባዬ እኔ የኔ አይደለም እኮ ተልኬ ኪሴ ውስጥ ረስቼው ነው። በህይወት እያለሁ ነው እንደዚህ የምንቀኝ እንዴ? በቃ አባዬ ይቅርታ አድርግልኝ። ዛሬ ይቅርታ ቀን አይደለ እንዴ? እዴ ማን ማታ ካንተ ጋር የነበረችው chick ያበደች ካልነበረች እንዴ? ከኔ ያገኛት እንዴት ነው ደግሞ? ጥሩ ጊዜ አሳልፋችሁ? አዎ። እኔ ማን እንደሆነ ልጅ አላውቅም አባዬ አትጠይቀኝ። የኔ ጓደኛ አይደለም። ጭራሽ ከሴቶች ጋር ይሄማ ዘንቀት under the way ነው። እንዴት ብናቅ ነው እንደዚህ አይነት ነገር የምታደርገው ቤት ውስጥ? እኔ በህይወት እያለሁ እንደዚህ ታደርጋለህ? ዛሬ ይቅርታ ቀን አይደለ እንዴ? ምንድን ነው ያም ይቅርታ ነው የምታወራው? በቃ ልጁን አይለመደውም እንዴ? ያው እስቲ እማዬ ንገሪልኝ እንዴ። ሁለተኛ ከ ATM ብር አያወጣም፣ አይለመደውም። በቃ ምን ATM ን እየተጠቀመ ነው? እስካሁን ስንት ነው ከ ATM ያወጣው አንተ? 500። አዎ ሺ ግን በቃ አልፏል፣ ሁሉም አልፏል። ሁለተኛ ደግሞ እኔ አይለመደውም። ደግሞ ዛሬ ይቅርታ ቀን አይደል? ቀናችን እንደዛ አይነት ጥል እንዲያበላሸብን አልፈቅድም። በሰላም ነው። ምን ችግር አለ?
2 hours later.
አቤት ዛሬ በጣም የሚገርም ጥብስ ነው የጋበዝከኝ። አዎ ተመቸ? የልጄ የቡቤ ስጋ ነው። Okay ቡቤ ነው ስጋውን ገዝቶ የመጣው? አይደለም፣ ይሄ የልጄ ስጋ ነው። የቡቤ ስጋ ነው። ምን ቡቤ ስጋ ቤት ከፈተ እንዴ?
አበደ ይሉኛል፣ አበደ ይሉኛል፣ አበደ ይሉኛል። ማንስ ነገራቸው ከነሱ በላይ እብድ እንደሌለ? ማንስ ያሳያቸው? እኮ ማን፣ እኮ ማን ነው እሱ? ማን ነው የሚነግራቸው? ማን ነው የሚነግራቸው? እኔ ካልሆንኩ በቀር። እነዚህ ወረኞች እዚህም እዛ መንደር። የፍቅር ነገር፣ የፍቅርን ነገር ይወራ ይነገር፣ የፍቅርን ነገር ይወራ ይነገር። ለማን አወራለሁ? ማንስ አለ ብዬ ለማን እነግራለሁ? ዝም ብዬ እስቃለሁ፣ እስቃለሁ። አዎ እስቃለሁ፣ እስቃለሁ እንጂ ማን ይሰማል ብዬ፣ ማን ይሰማል ብዬ በከንቱ ስለ ፍቅር ላውጅ ብዬ ሳልጨርስ ውስጤ እንዲህ ይለኛል፣ እቺ ትዕቢት ወዴት ይወስዳል? ወዴትስ ቢወስደኝ እኔ ምን አገባኝ? አሁን የሚሰማኝን እሱን ነው ማወራው፣ እሱን ነው የምኖረው። አየህ ወንድሜ፣ ስለ ፍቅር ነገር አይወራኝ ነገር እብድ ያስብላል በማይገባው ሀገር። አመሰግናለሁ።
ቢከፋም ቢጨልም ዘንባችሁ ትችቱ በአንድ ላይ ቢጎርፍም እሩ ለፍልፈው ምንም አያመጡም። ስንዴውን ከእንክርዳድ ለይና ውሰደው፣ አረሙ ካረሙት ከስሩ ነቅሎ ነው ያራዳ ልጅ።
እቲ ዮየ
እዴ ቦጊያንስ።
ቦጊያንስ ይላል።
አማን ነው።
አለሁልሽ። Peace ነዋ።
ፈተና ጀምሯል፣ ቶሎ ግባ።
ኧረ እኔ ያሳስበኛል እንዴ ከአንዱ ጠቅ አደርገዋለሁ።
አይ አንተው ከኋላ ወላጅ አንተ እንዳትባል።
አረ ችግር የለውም ቦጌ፣ ባይሆን ተቀላቀይና።
ማን እኔ ነኝ ድንጋይ የምገፋው? ሳትማር ያስተማረችኝን እታተይ እሷ ወድቃ እኔን ላነሳችኝ ቅጠል ለቅማ አዛባ ለቅልቃ ላሳደገችኝ ጥሩ ውጤት አምጥቼ እሷን ማስደሰት ሲገባኝ ድንጋይ አጋጭ ትለኛለህ? በል አንተው አጋጭ። በድህነት አዘቅት በትዕቢት ጎዳና ከአዳም ዘሮች መሃል ጠፊው በዝቷልና ሲወድቅ የሚደግፍ ሲያጠፋ የሚቆጣ እግዜር የመረቀው ጓደኛ ያሳጣ።
እንዴ እዚህ ሰፈር መሆን እንዴት አልነገርከኝም?
ቅርብ ጊዜ ነው የገባሁት።
እንዴ
ይሄ እኮ ነው ቺኳን ያስከረተሰብህ።
እና ምንም አያመጣም ብሎ ነው በሰፈሬ ይዟት የሚያልፈው።
እሷ ራሱ አይደብራትም እንዴ? እንዴት በዚህ ጋር ታልፋለች?
ይሄ እናቱን ና በላይኛው መታጠፊያ እንጠብቀው። ቆይ
ና መንገድ እንቀይር።
ለምን?
ና ምንም መንገድ እንቀይር በቃ።
ናተ ና ና ና ና ና አቺ
ካሌብ ተው እንዴ!
ዘርቤ አንቺ አይመለከትም።
ልቀቀኝ። አንተ ምን አገባ?
አንተ ማናባ ስለሆንክ ነው የኔን chick የምታስከረብተው?
እሱን ተወውና ከኔ ጋር እናውራ።
አቤት ምንም የምናወራው ነገር የለም።
ተይው፣ እኔ አወራዋለሁ።
ትተዋታለህ ወይስ አትተዋትም?
ቆይ ብተውልስ ከጠላችን ልቧ ካንተ ጋር ይሁን። በጉልበት ስጋን ነው እንጂ ልብ ማንበርከካችን።
ሶቅራጠስ እባክህ አትፈላሰፍ። እኔ ምለው ቆይ ከኔ የተሻለ ምን ኖሮት ነው?
ገንዘቡን ብላ ነዋ።
አይደለም።
እና ከኔ የተለየ ምን አገኛለሁ ብለሽ ነው?
እንዳንተ ቦዘኔ አይደለም። ባለው ትንሽ ነገር እንኳን መስራት ይችላል።
ቢመቻችልንማ እኛም መስራት አያቅተንም።
ለምን እስኪመቻችል ትጠብቃለህ? በ Influence Hub ተምረህ ቢዝነስን አታሳድግም?
ምንድን ነው Influence Hub?
ምንድነው Influence Hub?
በ1500 ብር ብቻ የ digital marketing ዋና አካል የሆነውን content creation፣ የ business viral video አሰራር፣ ካሜራ፣ editing እና ጥሩ ታሪክ አጻጻፍን ጨምሮ የ social media algorithm ሚስጥር ከ promotional video አሰራር ጋር ሁሉንም በአንድ ቦታ በ1500 ብር ብቻ Influence Hub ይዞላችሁ መጥቷል። ስልጠናው ማግኘት የምትፈልጉ ኢንሃብ ቴሌግራም bot ላይ ወይም ደግሞ እኔ bio ላይ በማስቀምጥላችሁ link ማግኘት ትችላላችሁ። ኑ አብረን በዲጂታል ዓለሙ እንለወጥ።
አባ።
ወይማ።
ስንት ልጅ እንደወልድልህ ነው የምትፈልገው?
አራት ነዋ።
እንዴ ልገለኝ ነው እንዴ?
ጭራሽ ጫማ ጠራጊ ያደረገሽ።
ኧረ እባክሽ ልጄ፣ ወላጆችሽ እኮ ነን። ወደ ቤትሽ ተመለሽ። ያ ሁሉ ንብረትና ሀብት እያለ እዚህ ላይ መንገድ ላይ ትርመጠመጫለሽ ከዚህ ጋር።
አባ እማ፣ ለምንድን ነው ሁሌ እየመጣችሁ ባሌን የበታችነት ስሜት እንዲሰማው የምታደርጉት?
ልጄ፣ አንድ ልጄ እኮ ነሽ። ዘራችንን አታዋርጂ።
በተከበርኩበት ሀገር አታዋርጂኝ።
እኔ በጣም ወደዋለሁ። ከሱ ተለይቼ መኖር አልችልም። እናንተ የምትወዱኝ ከሆነ መወደውን ነገር ውደዱልኝ። ድህነት እኮ በስራ ይቀረፋል። አባ እየመጣችሁ እኔን አትረብሹኝ።
ፈጣሪ በአንድ ልጄ ትፈትነኛለህ። አይ ሲፈርድ እንዲህ ነው። እንሂድና
ወልዶ መና።
እማ በእኔ ምክንያት
ዝም በል። ሰላም ያለው አንተ ጋ ነው።
ተለውጠን ሀብታም ሆነንማ እናሳያችኋለን።
እንዴት?
በ Influence Hub።
Influence Hub?
አዎ፣ ብዙ ሰዎች ጋር ለመድረስና ቢዝነሳችሁን ለማሳደግ
የ digital marketing ዋና አካል የሆነውን content creation ን ይዞላችሁ መጥቷል።
የቢዝነስ ቪዲዮ አሰራር፣ የታሪክ አጻጻፍ፣ የካሜራ፣ የ editing
እንዲሁም የ social media ን algorithm ጠቅልሎ ይዟል።
የ Influence Hub ስልጠና በቴሌግራም በቀላሉ የሚሰጥ ሲሆን
ለመመዝገብ bio ላይ ባለው link ተጠቅማችሁ መመዝገብ ትችላላችሁ።
አረ mother እውነት እንዲህ በልተናል እኮ እንዴ! አሁን በልተን እኮ ነው የመጣነው። መች ነው የበላነው? አንተ ከኔ ተደብቀህ መብላት ጀመርክ እንዴ? ኧረ በስመ አብ። አረ mother አልበላንም። ይሄ እኮ ያፍራል። ለዛ እኮ ነው።
እሺ የኔ ልጅ ብሉ እንዴ፣ መብላት እኮ ጥሩ ነው። ዝም ብለህ ብላ ደግሞ አንተ አትፈር። በቃ እንዴ ወንድ ልጅ አይደለ እንዴ? እንኩ ሳህን ያዙ ሁለታችሁም። ያው ቁርጥ ከስራ አለ።
እሺ mother፣ ይሄ እኮ ያፍራል እኮ በቃ ባገኘው አጋጣሚ ስለማይበላ እኮ ነው እንደዚህ የሆነው። ሲጀመር እኮ ያፍራል። በቃ ለምን እንደሆነ አላውቅም። አትፈር አንተ ብላ ዝም ብለህ እንዴ። አረ ንጉሱ ሁለት ቁርጥ ይበቃል እንዴ? አረ በእናትህ በቃ አዋረድከኝ። አረ በተከበርኩ እንዴ አንተ ምን አገባ? ቆይ mother ቤት አሁን አንተ ልነግረኝ ነው ምን መብላት እንዳለብኝ እንዴ? እትዬ ማለት እኮ በቃ ቤተሰብ ቤተሰብ plus። ቆይ ሳህን እየገለበጥክ ነው፣ በዛኛው መብላት ፈልጋለህ?
ምን ማለት ነው? አንተ ደግሞ ምን አይነት ወሬ ነው የምታወራው? ምን አይነት ጥያቄ ነው አሁን? እንደዚህ ላይ ነው በለው። ይኸኛውማ ይኸው እየቀነስኩበት።
ኧረ የኔ ልጅ ለዚህ ሁላ እንጀራ የሚበቃ ግን ወጣ ለራሱ ብለህ ነው? እኔ እንጃ። አረ mother እንዴ የእርሶ ቤት እንጀራ ቆይ ብቻውን ራሱ ምን blackberry ማለት አይደል እንዴ? ብቻውን ራሱ ይበላል። Black forest ማለት ፈልጎ ነው mother። አንዳንዴ ይቸኩላል። ለዛ
ቆይ እሺ አንተስ ምን ልበላ ነው? እንዳለ እኮ እንጀራው አልቋል እኮ በቃ ምን ልበላ ነው?
አረ mother ለኔ አይጨነቁ እንዴ እኔ ገዝቼ እመጣለሁ። ችግር የለውም እኔ ገዝቼ እመጣለሁ። አያሳስብም። ገዝተና በቃ ገዝተና። አዎ mother ያው በቃ እኔ ገዝቼ ልምጣ። በቃ እንጀራውን ገዝቼ እመጣለሁ። በቃ mother እንኩ በቃ ሳህኑ።
መቅዲ እንዳታረጊ።
Hey፣ ምንድን ነው?
እህቴ ራሷን ልታጠፋ ነው።
ምን? ምን እየሆንሽ ነው?
ራሴን አጥፍቼ ልገላገል ነው።
Okay ጥሩ፣ ግን ይሄ የመጨረሻ አማራጭ አይመስለኝም።
አንተ ትቀልዳለህ እንዴ? ራሴን ላጠፋ ነው እያለችህ እኮ ነው።
አዎ፣ እንዲሁም እናንተ ትገላገሉኛላችሁ፣ እኔም ከችግሮቼ ነፃ እወጣለሁ።
ራስሽን የምታጠፊው ከችግሮችሽ ነፃ ለመውጣት ከሆነ ተሳስተሻል። ምክንያቱም እኔ እስከማውቀው ድረስ ራሱን የሚያጠፋ ሰው ገሃነም እንጂ ገነት እንደማይገባ ነው።
እሱን እዛ ሄጄ ባረጋግጥ አይሻልም?
Okay ትችያለሽ፣ ግን ራስን ማጥፋት ትልቅ ጀግንነት ነው። ይህን ያክል ወኔው ካለሽ ለምን ራስሽን ከምታጠፊ ራስሽን እንድታጠፊ የሚያደርግሽን ችግር ራሱን አታጠፊውም?
አዎ እውነቱን ነው። ለምን ችግሮችሽን አትጋፈጪም?
እኛ ሰዎች ስንባል እንደዚህ ነን። ቀላሉን ነገር እናከብደዋለን፣ ከባዱን ነገር ደግሞ በጣም እናቀለዋለን። ነይ አሁን እጅሽን ስጪ።
አንቺ ይሄ ጎረቤትሽ እንዴት ነው ያማረበት! ደግሞ መኪና ገዛ።
ዋ ቡና እያፈላው ያበሰልኩትን ሰውዬ ልቀቅ።
እኔ የምልህ።
አቤት።
ጎረቤት ቡና ጠጣ እያለች ነው። እርር ብሏል። ጨጓራ በቃ ጥሩ ነው።
ወይኔ እኮ ቡና ትቻለሁ።
ደግ አደረክ። አንድ research እየሰራሁ እኮ ወንዶች ምን አይነት ሴት ይወዳሉ የሚለውን እያጠና ምን አይነት ሴት ትወዳለህ?
እኔ ያው ቀሚስ ምን ለብስ ሴት ነው የምወደው።
የኔ ነገር እረስቸው እኮ ነው።
ስፖርት ደግሞ የምትሰራ ሴት።
አሁን ከጅም መመለሴ እኮ ነው። የክንፍ biceps ና triceps።
አንቺ
ምንም አልቀረኝም።
እኔ ግን ያው ባለሙያ ሴት ነው የምወደው።
እጹቤ ባለፈው የጣልኩትን ጠጅ።
የት የጣልሽውን ጠጅ ምን ላድርገው?
ትናሹ